ሰላም ቅዱሳን ወገኖች፣ ይህ ከሲያትል መድኃኔዓለም ወንጌላዊት ቤተ ክርስቲያን የሚተላለፍላችሁ የጥሞና ክፍለ ጊዜያችን ነው። የዛሬ መልእክት የሚገኘው በምሳሌ ምዕራፍ 11 ቁጥር 9 ላይ ነው። እንደዚህ ይነበባል። ዝንጉ ሰው ባፉ ባልንጀራውን ያጠፋል፣ ጻድቃን ግን በእውቀት ይድናሉ። ዝንጉ ሰው ባፉ ባልንጀራውን ያጠፋል፣ ጻድቃን ግን በእውቀት ይድናሉ ይላል። ክብር ለእግዚአብሔር ይሁን። ይህን ክፍል በምናይበት ጊዜ ይህ የምሳሌ መጽሐፍ የጥበብ መጽሐፍ ወይም የግጥም መጽሐፍ ስለሆነ ስናጠናው አጠናኑ ከሌሎች መጽሐፍ ቅዱስ ክፍሎች ለየት ያለ ነው። የመጀመሪያው ስንኝ የሚነግረን ኃጥእ በሞተ ጊዜ ይላል፣ ወይም ደግሞ ዝንጉ ሰው ይላል። ሁለተኛው ስንኝ የሚነግረን ደግሞ ጻድቃን ይላል። ይሄ ሁለቱ ሀሳቦች ወይም ሁለቱ ቃላት በጣም የተቃረኑ ናቸው። ዝንጉ ከጻድቅ የተለየ ነው። ስለዚህ ዝንጉ የጻድቅ ተቃራኒ ነው። ምን ማለት ነው? የጻድቅ ተቃራኒ ዝንጉ የሚለው ሀሳብ ኃጢአተኛ፣ የሚያጸይፍ ወይም ደግሞ ግብዝ የሚል ሀሳብ ወይም በደለኛ የሚል ሀሳብን የያዘ ይሆናል። እንዲህ አይነቱ ሰው ምን ያደርጋል? በአፉ ባልንጀራውን ያጠፋል። አፉ የሚያጠፋ ነው። አፉ የተሞላው መርገም ነው። አፉ የተሞላው ክፋት ነው። አፉ የተሞላው ሞት ነው። ስለዚህ ይሄ ሰው ምን ያደርጋል? ይገላል፣ ያጠፋል ብሎ ይናገራል። ጻድቅ ግን በእውቀቱ ያድናል። ጻድቁ ግን ከዝንጉ በተቃራኒ ነው የሚሄደው ማለት ነው። ምን ያደርጋል? ጻድቅ ያድናል። በምንድን ነው የሚያድነው? በእውቀት ያድናል። ስለዚህ የዛሬ መልእክቴ እውቀት ያድናል። አሁንም እውቀት የሚለው ቃል ይሄ ሰኩላር እውቀት ማለት አይደለም። በእግዚአብሔር እውቀት፣ በእግዚአብሔር ስርዓት፣ በቃሉ እውቀት ጻድቅ ዝንጉ የሚያጠፋ ሲሆን ምን አድርጎ ነው የሚያጠፋው? ዝንጉ የሚያጠፋው በአንደበቱ በአፉ። ምክንያቱም በአፉ ውስጥ ያለው ሽንገላ ነው፣ ምሬት ነው፣ ማታለል ነው፣ ስተት ነው። ዝንጉ ሰውን ወደ ኃጢአት የሚመራ፣ ወደ ሞት የሚመራ፣ ወደ መቅሰፍት የሚመራ አንደበቱ የሚሰራው ያን ነው። ጻድቅ ግን ምን ያደርጋል ይላል? በእውቀቱ ይድናሉ ወይም ያድናል። በጻድቅ ዘንድ ያለው ግን እውቀት ነው። የእግዚአብሔር እውቀት፣ የእግዚአብሔር እውነት፣ ያ ሰዎችን ያድናል። በሌላ አነጋገር እውቀት ያድናል። መጽሐፍ ቅዱስ ኢሳይያስ 53 ሲናገር ጻድቅ ባሪያዬ በእውቀቱ ብዙዎችን ያጸድቃል ይላል። በእውቀቱ። ስለዚህ እውቀት ትልቅ ቦታ አለው። እውቀት ያድናል። ምን አይነት እውቀት? የእግዚአብሔር እውቀት፣ እግዚአብሔርን የመፍራት እውቀት፣ እግዚአብሔርን የማወቅ እውቀት፣ እግዚአብሔርን የመፈለግ እውቀት፣ እግዚአብሔርን የመሻት፣ እግዚአብሔርን የመረዳት እውቀት ሰውን ያድናል። ስለዚህ ወገኖች ሆይ ማየት ያለብን ነገር ሁለት አይነት ሰዎች ናቸው፣ ዝንጉ ሰውና ጻድቅ ሰው። ከዝንጉ ሰው የሚመጣው ጥፋት ነው። ከጻድቅ የሚመጣው ደግሞ በእውቀቱ ደህንነት ይመጣል። ሰውን ይጠብቃል፣ ሰውን ከክፋት ይመልሳል። ስለዚህ እኔና እናንተ እንደ ዝንጉ ሰው የጥፋት መሳሪያ ነን ወይስ ደግሞ እንደ ጻድቅ ሰው የሚያድን፣ ከጥፋት የሚያድን፣ ከጥፋት የሚጠብቅ ምን አይነት ሰዎች ነን? ጻድቅ ከሆንን የሚጠበቅብን ሰዎችን ከጥፋት ማዳን፣ ራሳችንን መጠበቅ፣ ከጥፋት ከሞት እግዚአብሔር ከማይፈልጋቸው ነገሮች መጠበቅ ነው። በሌላ አነጋገር ጻድቅ በእውቀቱ ያድናል፣ ከሞት ያድናል፣ ከጥፋት ያድናል፣ ከስህተት ያድናል፣ ከማታለል፣ ከመዘናጋት፣ ከመቅበዝበዝ ያድናል። እኔና እናንተ እንደ ክርስቲያኖች የእግዚአብሔር ቃል ጻድቅ ስለሚለን፣ ጻድቅ ከእግዚአብሔር ጋር ትክክለኛ የሆነ ሰው ስለሆነ፣ ጻድቅ ስለሆንን በእውቀታችን በእግዚአብሔር እውቀት ባገኘነው በቃሉ እውቀት ሌሎችን የማዳን፣ የመጠበቅ፣ ከስህተት፣ ከሞት፣ ከዲሰፕሽን የመመለስና የመታደግ ኃላፊነት አለብን። ስለዚህ ወገኖች ሆይ እውቀት ያድናል። ክብር ለእግዚአብሔር ይሁን። እንጸልይ። ጌታ እግዚአብሔር ሆይ እናመሰግንሃለን። እኛ ልጆችህ ጻድቃን ተብለን በቃል ስለምንጠራ እንደ ጻድቅ ደግሞ በእውቀት ማዳን እንዲሆንልን፣ በእውቀት ሌሎችንም ራሳችንን መጠበቅ እንዲሆንልን፣ ከዝንጉ ሰው ደግሞ እንድንጠበቅ፣ ከግብዝ ሰው በምላሱ አታሎ ወደ ጥፋት ወደ ሞት ከሚወስድ፣ ወደ ኃጢአት አንተን ወደ መለየት ከሚወስድ አንደበት እንድንጠበቅ፣ እውቀታችን እንዲሞላ በእውቀት እንድንበረታ እንድትረዳን በኢየሱስ ክርስቶስ ስም ጸለይን። አሜን።